ጀነራል ተፈራ ማሞ የአማራ ፋኖ አንድነትን ለማምጣት እንቅፋት ሆኖብኛል ያሉትን ነገር ግልጽ አድርገዋል። ጀነራሉ ዘመነ ካሴና እስክንድር ነጋን ማናገራቸውን በመጥቀስ ስለ ሁለቱ የፋኖ አመራሮች ህዝቡ ማወቅ አለበት ያሉትን ጉዳይም ይፋ አድርገዋል። በዝርዝር ትሰሙታላችሁ። ጠቅላይ ሚኒስትር አብይ አህመድ ላይ ተቃጣ ስለተባለው የግድያ ሙከራም አዲስ መረጃ ወጥቷል። በቆይታችን በስፋት የምሰሙት ይሆናል። በሌላ በኩል የአማራ ፋኖ በወሎ ራያ አላማጣ ዋጃ ከተማ ትናንት ከሌሊት ጀምሮ የሪፐብሊካን ጋርዶች ጋር ከባድ ትንቅንቅ በማድረግ ድል ማስመዝገቡን ይፋ አድርጓል። በዚህ ውጊያ በርካታ ሰብአዊና ቁሳዊ ጉዳት እንደተመዘገበ የተገለጸው በስፋት አሰናድተነዋል። በቆይታችን ታደምጡታላችሁ። ሰላም ጤና ይስጥልን ውድ የፍካት ዴይሊ ኒውስ ቤተሰቦች እንደምን ቆያችሁ? እነሆ ከተለያዩ ታማኝ የመረጃ ምንጮች የደረሱንን ዜናዎች ማቅረብ ጀምረናል። በቆይታችንም እነዚህን ያስተዋወቅናችሁን ዜናዎች እንዲሁም ሌሎች መረጃዎችን በስፋት ወደ እናንተ እናደርሳለን። እናንተም ለቻናሉ አዲስ ከሆናችሁ subscribe እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን ወደ ዝርዝር መረጃዎች አለፍን። አብራችሁን ቆዩም። ጠቅላይ ሚኒስትር አብይ አህመድ ላይ ተካሄደ ስለተባለው የግድያ ሙከራ ከዓመታት በኋላ ጀዋር መሐመድ አዲስ ምስጢሮችን ይፋ አድርጓል። ከ6 ዓመት በፊት ሰኔ 15 ቀን በአዲስ አበባ ከተማ በአብይ አህመድ ላይ የተደረገውን የግድያ ሙከራ አስመልክቶ ጀዋር መሐመድ አልጸጸትም በሚለው መጽሐፉም አዲስ ወይም ተጨማሪ አጠር ያለች መረጃን ይፋ አድርጓል። ጀዋር መሐመድ እንዳለው ከሆነ በዕለቱ በመስቀል አደባባይ አብይ አህመድ ላይ የግድያ ሙከራ እንደተደረገ ወዲያውኑ በአቅራቢያ የነበረ አንድ ሰው ስልክ ደውሎም የግድያ ሙከራውን ያደረገው ኦሮምኛ ተናጋሪ ሰው እንደሆነም ለጃዋር እንደነገረው ጠቅሶ ይህ መልእክት እንደደረሰኝም ወደ አብይ አህመድ ስልክ በመደወል የግድያ ሙከራ ያደረገውን ሰው አስመልክቶ መረጃ ስለደረሰኝ ጉዳዩ በደንብ ሳይጣራ መግለጫ እንዳሰጥ በማለት ለአብይ ነግሬው ነበር ሲልም ነው ጀዋር የገለጸው። ይሁንና አብይ አህመድ ከጃዋር የደረሰውን መልእክት ሳይቀበል ወዲያውኑ መግለጫ ወጣም። በመግለጫውም የግድያ ሙከራውን ያቀናበሩት ህወሓቶች ናቸው፣ የቀንጅቦች ናቸው በማለት መግለጫ መስጠቱ የሚታወስ ነው። ጀዋር መሐመድ በመጽሐፉ ላይ ይህንን የገለጸ ሲሆን ይህ ከሆነ ከተወሰነ ጊዜ በኋላ ታዲያም የኦሮሞ ፖለቲከኞች አንድ ላይ መስራት አለብን ብለን በተሰባሰብንበት ጊዜ አብይ ከዳውድ ኢብሳ ወይም ከኦነጉ ሊቀመንበር ጋር አብሬ አልሰራም በማለት ተናገረ ሲል ጀዋር መሐመድ በመጽሐፉ ገልጿል። በመቀጠልም ዳውድ በስብስቡ ውስጥ መካተት የለበትም የሚል አቋም አብይ አህመድ አራመዱ ሲል ነው ጀዋር በመጽሐፉ የጠቀሰው። እነ ጀዋር ለአብይ ለምን የሚል ጥያቄ ሲያነሱም የሰኔ 15ቱን ጥቃት ያቀነባበረው እሱ ነው፣ ሊያስገድለኝ የነበረው እሱ ነው በማለት ምላሽ እንደሰጣቸውም ይገልጻል። ይህን መረጃ ለማጋራት ያሰብነው በቅርብ ጊዜ ወዲህ ጀዋር መሐመድና ሌሎች የኦሮሞ ፖለቲከኞች ከአብይ አህመድ አገዛዝ ጋር የገቡበትን እሰጥ አገባም ምንጭ ለማስታወስ ተጠቀምንበትም። የአማራ ፋኖ አንድነትን ለማጽናት በመታገል ላይ ያሉት ጀነራል ተፈራ ማሞ አንድነቱ እንዳይሳካ እንቅፋት ሆኖብኛል ያሉትን ምክንያት አሳውቀዋል። ጀነራሉ ፋኖን ከተቀላቀሉ ጀምሮ የአማራ ፋኖ አንድነት እንዲመጣ ከፍተኛ እንቅስቃሴ ሲያደርጉ እንደነበር ይታወቃል። በሸዋ የሚገኙ የፋኖ ኃይሎችን ተቀላቅለው እየታገሉ የሚገኙት ጀነራል ተፈራ ማሞም የአማራ ፋኖ አንድ እንዲሆን ከሌሎች የፋኖ መሪዎች ጋር በመሆን ጥረት ቢደረግም እስክንድር ነጋ ግን ፈቃደኛ ሊሆን አልቻለም ብለዋል። የአማራ ፋኖን አንድነቱን ለማድረግ እስክንድር ነጋ ከትግል ሜዳው ማስወጣት ያስፈልጋል ሲሉም ነው ጀነራሉ የተናገሩትም። በተደጋጋሚ እስክንድር ነጋና ዘመነ ካሴን በማገናኘት የፋኖ አንድነት እንዲመጣ ብዙ ጥረት ያለው የሚሉት ጀነራል ተፈራ ማሞም ነገር ግን በእስክንድር ምክንያት ሊሳካልኝ አልቻለም ብለዋል። በመሆኑም አሁን ላይ በአማራ ትግል ውስጥ ልዩነት ያላቸውን ሰዎች ገለል በማድረግ የአማራ ሕዝብ የሚተማመንበት ኃይል መመስረት የግድ ይላል ሲሉም ነው የገለጹትም። አገዛዙ አሁን ላይ እነዚህ ክፍተቶችን በመጠቀም የተለያዩ አጀንዳዎችን እየዘረጋ በመሆኑ እንዲህ ያሉ አካሄዶች ቀስ እያሉ ወደ ህዝብ እንዳይጋቡም የልዩነት በሮችን መዝጋት ያስፈልጋል ማለታቸውን የዘገበው ሐዲስ ሚዲያ ነው። በሌላ መረጃችን ጎጃሜ በቅኔ የተራቀቀ ሚስጥር አመስጣሪ፣ በጦር ሜዳ ጀብድ ሰሪ፣ ሰው አክባሪም ግፍን ፈሪም ሆኖ ሳለ የነኩት ዕለት እንደ አራስ ነብር የሚነሰነስ ተኩሶ የማይስት ደመላሽ እንደሆነ ይነገራል። ለተረቱ እንኳን አባይ ሲደፈርስ ሲመስል እንቆቆም ጋሬጣ ጎጃሜ ገባው በአጭር ታጥቆ ተብሎለታል። ይህ ስነ ቃል ለዋናተኛ ጎጃሜ ብቻ የተሰጠ መወድስ አይደለም። ጎጃሜ በአፍላ ጦርነት ምድር ከሰማይ በጥይት ባሩድ አቧራው ሲጨስ እየፎከረን እጁን ከጠመንጃው ምላጭ አይነቀንቅም። ግዳይ ጥሎ በግንባሩ ተመቶ ይወድቅ እንደው እንጂም ከጀርባው ተመቶ አይወድቅም። ይህ የዘመናት ታሪኩ ሁነኛ ምስክር ነው። እነዚያ ጀግኖች ዛሬ አቧራው ጨስ የሚባልለት ጦርነት ላይ ናቸው። ዛሬ በጎጃም ቀጠና ጠንከር ያለ ውጊያ እየተካሄደ ይገኛል። ወታደራዊ ጠቀሜታው የጎላውን የጮቄ ተራራን ለመያዝ የአገዛዙ ጦር በአራት ግንባር ሰልፎ የአቅሙን እየለፋ ቢሆንም ጠንከር ያለ ያጸፋ ምላሽ እንደተሰጠው ነው ከአካባቢው የሚወጡ መረጃዎች የሚያሳዩትም። የአገዛዙ ጦር የጀግኖቹን እጅ ለመጨበጥ በመቋመጥ የከበባ እንቅስቃሴውን በአራት አቅጣጫ እያደረገ ሲሆን ከድጓ ጽዮን የተነሳው ኃይል በዋበር ከተማ አድርጎ ወደ ናብራ ቀበሌ ሲንቀሳቀስ፣ ከቆይ የተነሳው ኃይል ወደ ናብራና ደብረ ኢየሱስ ቀበሌዎች ተንቀሳቅሶ ውጊያ ከፍቷል። ሌላኛው የአገዛዙ ኃይል ደግሞ ከሰዴ ተነስቶ በክርነዋሪ አድርጎም ወደ ናብራ አቅጣጫ ተንቀሳቅሷል የተባለው። የመጨረሻው አራተኛው ኃይል ደግሞ ከስናን ገበያ ተነስቶም በዋበር በኩል ከሚመጣው ኃይል ጋር ለመገናኘት ወደ ጮጌ ዳንጉሌ፣ ናብራና ደድ ቀጠና እንቅስቃሴ በማድረግ በዚህ መስመር ከባድ ውጊያ እየተደረገ እንደሚገኝም ተገልጿል። በፋኖ ኃይሎች በኩል ብርቱ መናበብና ጥንቃቄ የተሞላበት የመከላከልና መልሶ ማጥቃት ውጊያ የተደረገ ነው ያሉት የመረጃ ምንጮቻችን፣ አሁንም ሁኔታውን እያነበቡ ውጊያው መምራት እንደሚገባም አስታውሷል። በሌላ መረጃችን መቅደላና ተንታ ወረዳዎች ድንበር አቅራቢያ የአማራ ፋኖ ቦሎ ድል ተጎናጽፏል። ለምስር ወጥ ብለው ህዝባቸውን በመጨፍጨፍ ስራ ላይ ተሰማርተው የከረሙ ሚሊሻዎች ከባድ እርምጃ ተወስዶባቸዋል ነው የተባለው። በደቡብ ወሎ ዞን መቅደላና ተንታ ወረዳዎች አዋሳኝ አካባቢዎች የሚንቀሳቀሰው ቴዎድሮስ ሻለቃ በትናንትናው ዕለት መቅደላ ወረዳ 08 ቀበሌ 3 ጸረ ባንዳ ዘመቻ ከፍቶም ሚሊሻዎችን አይቀጡ ቅጣት የቀጣ ሲሆን፣ በዚህ ጸረ ባንዳ ዘመቻም ሶስት የሚሆኑት ሚሊሻዎች ባልሞ ተኳሽ ጀግኖች ተመተው ከመካከላቸው አቶ ገዛኝ የተባለው ሚሊሻ ወዲያው ህይወቱ አልፏል ተብሏል። ይህም በትናንትናው ዕለት የቀብር ስነ ስርዓቱ የተፈጸመ ሲሆን ሌሎች ሁለት ግብረ አበሮቹ ደግሞ ክፉኛ ቆስለዋል የተባለው። ከነዚህ በተጨማሪ ቆስለኛና ሟች ሊኖር እንደሚችል ቢገመትም ለማረጋገጥ ስላልተቻለ ይህ ነው ብሎ ለመናገር ባያስደፍርም፣ ነገር ግን ሚሊሻዎች ያላሰቡትን ኪሳራ ሲያስተናግዱም ከፋኖ ኃይሎች በኩል ምንም አይነት ጉዳት አለመድረሱን የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ህዝብ ግንኙነት ክፍል አስታውቋል። ከትናንቱ ውርጅብኝ በሙልጭልጭ የተረፉ የጥምር ጦሩ አባላት በሰላም እጃቸውን ለቴዎድሮስ ብርጌድ ሰጥተው ህይወታቸውን እያትርፉ ሲልም ነው ክፍለ ጦሩ ጥሪ ያቀረበው። በተመሳሳይ መረጃ ሀውጃኖ ክፍለ ጦር ራያ አላማጣ ዋጃ ከተማ ታላቅ ድል መጎናጸፉን አስታውቋል። የአማራ ፋኖ በወሎ ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ አላማጣ ዋጃ ከተማም ከትናንት በስቲያ ጥር 4 ቀን 2017 ዓ.ም ሌሊት 6 ሰዓት ከ45 ሰብረው በመግባት የአገዛዙ ሰራዊት ላይ ከባድ ውጊያ በመክፈት በርካታ ሙትና ቁስለኛ በማድረግ ታላቅ ድል ተጎናጽፈዋል የተባለው። እኩለ ሌሊት ተጀምሮ ንጋት ላይ በተጠናቀቀው ከባድ ውጊያም ሪፐብሊካን ጋርድ እየተባለ የሚጠራው ጦር ዋጃ ከተማ ትምህርት ቤት በተኛበት በተከፈተበት ከባድ ውጊያም ከ20 በላይ ሙትና ከ11 በላይ ቆሰለ ሲሆን ቀሪው ምሽቱን ወደ ራያ አላማጣ ጥሙጋ ከተማ ሸሽቶ ማደሩም ታውቋል። ይህ በእንዲህ እንዳለ ሌላኛው የክፍለ ጦሩ ክንፍ የሆነው የሼህ ሁሴን ጀብሪል ብርጌድ አርብ ዕለት በመቅደላ ወረዳ ውስጥ የምትገኘውን ደብረ ዘይት ከተማን አመሻሽ ላይ መቆጣጠሩን መግለጻችን ይታወሳል። የደብረ ዘይትን ኦፕሬሽን ውጤት በተመለከተ ዝርዝር መረጃ እንደምናቀርብ በገባነው ቃል መሰረት የሼህ ሁሴን ጀብሪል ብርጌድ በርከት ያለ የነፍስ ወከፍ ትጥቅ መማረኩና ቁጥሩ በውል ያልተገለጸ ኃይልን እስከ ወዲያኛው መሸኘቱን ለማወቅ ችለናል። በመንግስት ኃይሎች ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱንም የአማራ ሳይንት መቅደላ ክፍለ ጦር ህዝብ ግንኙነት ክፍል ትናንት ይፋ አድርጓል። የደብረ ዘይት ኦፕሬሽን በብርጌዱ አዛዥ ፋኖ በለጠ ምትክ ወይም ድሮና በክፍለ ጦሩ ምክትል አዛዥ ፋኖ መሐመድ አሊ ወይም ጭንቅየለሽ የተመራ ስለመሆኑ ነው የክፍለ ጦሩ ህዝብ ግንኙነት ክፍል የገለጸው። ይህ በእንዲህ እንዳለ በዞኑ ምዕራባዊ ቀጠና ተንታና መቅደላ ወረዳዎች አዋሳኝ የሚንቀሳቀሰው ቴዎድሮስ ሻለቃም አሁንም ድል ማድረጉን ቀጥሏል የተባለው። በሌላ መረጃችን የሱዳን ጦር በአማጽያን ስር የነበረችውን ቁልፍ ከተማ መቆጣጠሩን አስታወቀም። የጦሩ ግስጋሴ ለ2 ዓመታት በዘለቀው የሱዳን የእርስ በርስ ደም አፋሳሽ ጦርነት ትልቅ እመርታ ነውም ተብሎለታል። የጦሩ ወታደሮች ዋድ ማዳን የተሰኘችውን ከተማ ውስጥ ሲገቡም በርካቶች በጎዳናዎች ላይ ያላቸውን ደስታ ሲገልጹ የሚያሳዩም ተንቀሳቃሽ ምስሎች በማህበራዊ ሚዲያዎች እየተጋሩ ይገኛሉ። የሱዳን ፈጥኖ ደራሽ ኃይል ጀኔራል ሞሐመድ ሐምዳን ደጋሎ ወይም ሄምዲቲ የደረሰባቸውን ሽንፈት ባስተላለፉት የድምፅ መልእክት አምነዋል። ሄምዲቲ በዚህ ብስጭትና ቁጣ በተሞላው መልእክታቸው ጦሩ ያደረሰባቸው ሽንፈት በአየርና የኢራን ሰራሽ ድሮኖች የበላይነት ነው ብለዋል። ነገር ግን ሌላ ተጨማሪ 20 ዓመታት ቢፈጅም ድል እስኪቀዳጁ ድረስ በፍልሚያው እንደሚቀጥሉ ነው ቃል የገቡትም። ዋድ ማዳኒ አልጀዚራ የተሰኘችው ግዛት ዋና ከተማ ስትሆን ከሱዳን መዲና ካርቱም 140 ኪሎ ሜትር ርቀት ላይ ትገኛለች። ዋድ ማዳኒ በርካታ ግዛቶችን የሚያገናኝ አውራ ጎዳናዎች አላትና በስልታዊ ማዕከላዊ ከተማነቷም ተጠቃሽ ናት። ክቡራን ቤተሰቦች፣ ከፍካት ዴሊ ኒውስ ለሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማዎች እስከምንገናኝ በያላችሁበት በሰላም ቆዩኝ።